ወንጀል ነው። ያለምንም ምክንያት ሴት ልጅ ማስወረድ አትችልም። ብትወልድ በእርሷ ላይ አደጋ ይፈጥራል ከተባለ የዛኔ በህይወቷ ላይ አደጋ ይሆናል፣ ህይወቷ ልትሞት ትችላለች ከተባለ።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? እንደምንድን ናችሁ? እንዴት ቆያችሁኝ? ረመዳን እንዴት አለፈ? ዒድ እንዴት አሳለፋችሁት? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነበረ። ከእናንተም ጋር ሰላም መልካም ሆኖ በመልካም ሁኔታ እንዳሳለፋችሁት ተስፋ አደርጋለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ጾማችሁን፣ ሰላታችሁን፣ ስግደታችሁን ሁሉን ነገር አላህ ይቀበልን ይቀበላችሁ እያልኩኝ ኢንሻአላህ ወደ ዛሬው ፕሮግራሜ ስገባ ዛሬ አንደኛ ትዝብቴ ነው፣ ሁለተኛ ደግሞ የፈትዋ ጥያቄና መልስ ልጋብዛችሁ ነው ማለት ነው። ትዝብቴ ምንድን ነው? ፈትዋ ጠያቂዎች እኔ ብዙ ጊዜ አያለውኝ ዑለማዎቻችን መሻይኾቻችን ጋር ስንሄድ ስንጠይቅ እኛ የምንፈልገውን ነገር፣ ለምሳሌ እኔ የምፈልገው ፈትዋ አለ አይደለ? ይሄ ነገር እንደዚህ ነው እንዲባል በውስጤ አስቤዋለሁ። እኔ እንደዚህ እንዲመለስልኝ እፈልጋለሁ። ያጠፋው ጥፋት ግን ከዛ በተቃራኒ ነው እና እንደዚህ አመቻችተን የምንጠይቀው ነገር እንደገና ደግሞ አንድ ቦታ ላይ እንደዚህ ነው ከተባለን በኋላ በቃ በተባልነውና በተነገረን መሰረት የማናደርግበት ምክንያት ይሄንን ራሳችንን ማታለል እንጂ ከወንጀሉ መሸሽና መራቅ ወይም ደግሞ እኛም በምንፈልገው መልኩ ማድረግ አይቻልም። አንድ ሰው የሆነ ስህተት ከፈጸመ ፈትዋ አለው የምናደርግበት፣ ምንድነው መሀላ አለው። ያንን የመሀላም ከፋራ ይሁን ወይም ደግሞ ሌላም ከፋራ አለው። መሀላ አልኩኝ ይቅርታ፣ ከፋራ አለው። የመሀላም ከፋራ ይሁን ሌላ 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 ነገርም ከፋራ ይሁን በዛ መብቃቃት ስንችል አንዱ መሻይኽ ጋር አንዱ ሼክ ጋር ሌላ ነገር እንጠይቃለን። እንደገና ደግሞ የእሱ ምላሽ ሳይመችንና ከኛ ፍላጎት ሳይጣጣም ስቀር ሌላ ቦታ ሄደን ገለባብጠን ምናምን ነገር እንጠይቃለን። ለምን እንደዚህ እናደርጋለን? እንደዚህ ስናደርግ እኮ ራሳችንን ማታለል እንጂ ሌላ ነገር አይደለም። ሰዎችን ወይም ደግሞ ያንን ሰው ፈትዋ የሚሰጠንን ሰው የሚመልስልን ሰው አይደለም የምናታልለው። ስለዚህ ነፍሲያችንን ነው የምናታልለው። ከወንጀላችን ደግሞ ማምለጥ የትም አንችልም። ከአላህ ሱብሓነሁ ወተዓላ መደበቅ አንችልም። ስለዛ የተሰጠንን በቻልነው አላህ ሱብሓነሁ ወተዓላ ደግሞ ያልቻልነው ነገር አያዝንም። የምንችለውና የምንሰራውን ብቻ ነው የሚያዘን። ካጠፋንም የምንቀጣበት ከአቅማችን ጋር እንትን ነው እና ከአቅማችን ጋር የተጣጣመና ዲናችን በአጠቃላይ ከአቅማችን በላይ ነገር አያዘንም። ለምን ዝም ብለን እዚህም እዚህም እንራሮጣለን? ሰዎችንምስ ለምን ግራ እናጋባለን? አንደኛ በእነሱም ስራ እንጨምራለን፣ ሁለተኛ ደግሞ የማይጠቅም ነገር እንጠይቃለን። የማይጠቅም ነገር በቃ እዚህ አሁን እኔ ብጠይቀውም ባልጠይቀውም የማይጠቅምን ነገር የማይፈይደኝን ነገር ዝም ብለን እንጠይቃለን። እንዲህ መጠየቅ ካለብን የሚጠቅምን ነገር እኛ የምንጠቀምበት ልንጠቀምበት ወይም ሌሎች ሊጠቀሙበት የሚችሉትን ነገር እንደዚህ አይነት ነገር መጠየቅ ነው እና አልገባንም ከሆነ ያው አልገባንም ለራሱ አንድ ነገር ነው ያብራራል ያ ሰው። ግን እኛ ዝም ብለን ለሙከራ ያህል ምን ይለኛል እዛ እንደዚህ ሰምቻለሁ እዚህ ደግሞ ምን ይለኝ ይሁን ብለን ዝም ብለን የምንጠይቀው ነገር ጥሩ አይደለም፣ ትክክል አይደለም። ጊዜያችንን ማባከን፣ በሰዎችን ጊዜ መሻማት፣ እንደገና ደግሞ ውስጣችን ሌላ ሀሳብ ይዘን ከዚህም ከዛ ለማማረጥ ከሆነ በጣም አደጋ ነው። ስለዛ ውድ እህቶቼ ተረጋጉ። እንዲህ የፈትዋ ማአት አሁን አንዲት ሴት ማለት ነው፣ ኧረ እኔም ወደ ፈትዋ ልገባ ነው እና ወደ ፈትዋ እንትን አድርጋችኋለሁ። ኢንሻላ በጥሞና አዳምጡት። ያው ይህንን ፈትዋ እንግዲህ ከወንድሞ ሁሴን ነው። እኔ ግን በጣም ትልልቅ ፈትዋ ስትጠይቁ ትልልቅ መሻይኾች ጋር መሄድ አለባችሁ ውድ እህቶቼ፣ ሀቂቃ ማለት ነው። ምክንያቱም የሰው ልጅ እሳሳታለሁ ብሎ አይደለም የሚሳሳተው፣ ሌሎችም አይሳሳቱም አይደለም፣ ዑለማዎችም ቢሆኑ ሰዎች ናቸው፣ ግን ሊሳሳቱ ይችላሉ። ስለዛ ቢሳሳቱም እንኳ ትልልቅ መሻይኾች ጋራ ትልልቅ ፈትዋ በጣም እንትን ያለ ፈትዋ ከሆነ ትልልቅ መሻይኾችን ጠይቁ። ወንድማችን ሁሴንም አላህ ይጨምርለት፣ አላህ ያግዘው። በተቻለው መጠን እየመለሰ ነው። ግን አንዳንድ fun የሚያደርጉ ፈትዋ ተብለው የሚጠየቁ ነገሮች አሉ። ስለዛ ሙስሊም እህቶቼ ወንድሞቼ ስትጠይቁ ምጥን እጥር ያለና የሚጠቅም የሚረባ ነገር ጠይቁ እላችኋለሁኝ እና ወደ ፈትዋው አመራችሁ።
እናም እየሰማ ካፊሩ ያስረግዛታል እና ከዛም እህቷ አስጠፍቶ ምናምን ሄዳ ይዛ ትመጣለች። እዛ እነዚህ normally ልታመጣ ስትል እርጉዝ ናት። እርጉዝ 3 ወር ያልሞላው እርግዝና ማለት ነው። ከዛም በኋላ ያው እሱ ሀዲስ እየነገረ ራሱ ጋር አስቀምጦ ሀዲስ እየነገረ እየመከረ ጭንቅላቷ እንዲመለስ ያደረጋት። ልጁም እንደማያዋጣት ነገራት እና ከዛ በኋላ ይሄ ነገር በቃ ይውረድ፣ ምክንያቱም እኔ እሱን ማግባት አልችልም፣ እሱ እስልምናን አይወድም፣ ካፊር ነው። ስለዚህ ይውረድ ብላለች እና በዛ ነገር ተባበራት ማለት ነው። 3 ወር አልሞላው ወደ ሆስፒታል ይዟት ሄደ ማለት ነው። እሷ ተቀምና እና ይሄ ነገር ወንጀል ነው መተባበር።
አዎ ወንጀል ነው። ያለምንም ምክንያት ሴት ልጅ ማስወረድ አትችልም። ብትወልድ በእርሷ ላይ አደጋ ይፈጥራል ከተባለ የዛኔ በህይወቷ ላይ አደጋ ይሆናል፣ ህይወቷ ልትሞት ትችላለች ከተባለ የዛኔ ማስወረድ ይቻላል። ነገር ግን ያለዚያ ምክንያት ዝም ብላ እንዲሁም ደግሞ ተደፍራ ከሆነ ልጅቱ ህፃን ትሆና ለምሳሌ ትደፈራለች። በዚህ ምክንያት እርግዝና ቢከሰትና መቋቋም የማትችል ከሆነ የዛኔ ማስወረድ ይፈቀድላታል። ከዚህ ግን ውጭ ያለምንም ምክንያት ከሜዳ ተነስታ እንትን ማለት አይቻልም። እሺ እኔ የምለው ግን ወንድሟ ነው ይሄን ያደረገ የተባበራት እንድታስወረድ ምናምን።
የእህቷ ባል ነው። Just ያው እናትየው ስትለምነው እናቷ ቤተሰቦቿ ለመኑት እና የእሷ ቤተሰቦች እናትየዋ ለመነችው። የአዲስ አበባ እነሱ የክፍለ ሀገር ሰዎች ናቸው እና just ወደ ሜሪስቶፕስ ይዟት ሄደ ወደ ሆስፒታል ማለት ነው።
እና ቤተሰቦቿ የልጅቱ ቤተሰብ ያውቁታል ልጁን?
Normally ያው እሱን አያውቁትም። ልጁ ወታደር ነው። በድንገት እዛ ሀገር ተመድቦ የሄደ ወታደር ነው እና ይዟት ኮብልሎ ምናምን ነገር።
እኔ ኢትዮጵያ ላይ ግን በጣም የሚገርመኝ ነገር ማለት ነው ሴት ልጅ እንደፈለገ መጥቶ ይጠቀምባታል እና አንድ ወንድ ይደፍራታል ወይ ምን ይላታል ምናምን ወይ በጓደኝነት መልክ ምናምን ብሎ ክብረ ንጽህና እንደፈለገ ይወስዳል። ከዚያ የልጅቱ ቤተሰብ እሷን ነው የሚወቅሱት። አንቺ ዱርዬ፣ አንቺ አሁን በዚህ ጊዜ እያለ ይገርፏታል። ያንን ምንም አይሉት። እዚህ ሀገር ግን በጣም ደስ የሚሉኝ አረቦች ቀጥታ ልጁን ይፈልጉና እንዳይኖር ነው የሚያደርጉት። ይሄ ነገር ቢኖር ማለት ነው ማንም ሰው መጥቶ እህቱ ላይ የሚዳፈር ሰው አይኖርም ነበር። ቀጥታ እሱን ነው ትሄድና እህትህን ተውበት አድርጊ خلاص። ሴት ልጅ እንዲህ መጥቶ አንድ ሰው እንትን ብሎ ምናምን ካልሸወዳት በስተቀር ወይ ያገባኛል ብላ ወይ የሆነ ነገር እንትን ብላ ምናምን ከዚያ በኋላ ነው ክብሯ እንትን ብሎ እንትን የሚላት። እዚህ አረብ ሀገር ማለት ነው። እኔ ልንገራችሁ፣ አንድ ልጅ ነው ወላሂ የእንትኔ ልጅ ነው፣ የከፊሌ ልጅ ነው የነገረኝ። እዚህ ኢቃማ ያወጣልኝ ሰው ማለት ነው። አንዲት ልጅ የጓደኛችን እህት ነች አለ። ከዛ የሆነ ዱርዬ ልጅ ነው እዚሁ መዋጢን ነው አለ እና እዚሁ መዋጢን ነው፣ ልጅቱን ይወዳታል አለ። እሷም ወደደችው ምናምን ልክ ከቤተሰቦቿ ምናምን ወንድሞቿ እንዲሁም ደግሞ አባት እናቷ ምናምን ለሆነ ለረፍት ምናምን የሆነ ቦታ እስኪሄዱ ድረስ ጠበቀች አለ። ከዚያ በኋላ ልክ እንደዛ ከሄዱ በኋላ ብቻዋን ስትሆን ልጅቱ ቤት ውስጥ ልጁን ደውላ ጠራችው ምናምን አስጠንቅቀውታል። ከዚያ በፊት ልጁን ማለት ነው። ወንድሞቿ ሰምተው ከእህታችን ራቅ ብለውታል። ነገር ግን የዛኔ በቃ እንደሌሉ ምናምን ነገረችው። ልክ ሲሄድ እነዚያ ወንድሞቿ በጣም ብልህ ናቸው። የሆነ ሰው አድርገዋል። ቀጥታ እቤት ምናምን ሲመጣ እዚያው ሰፈር አንድ ልጅ አንድ ሰው አድርገዋል። ሲገባ እንዲነግሯቸው ቀጥታ ልጁ እንደመጣ በቃ ልጅቱ ማንም የለም ብላ እርግጠኛ ሆነች። እንደማይመጡም ሁሉም እንዲሄዱ ምናምን እርግጠኛ ሆነች።
ወዲያው ግን ይሄንን የሚከታተል ልጅ ደውሎ ለወንድሞቿ፣ ሁለት ምናምን ወንድሞች ናቸው የልጅቱ ወንድሞች ማለት ነው። ደውሎ ነገራቸው። ቀጥታ ተመለሱ ከሄዱበት። ልክ ቤት ሲመጡ አብረው ሁለቱንም አገኟቸው። ልጁን ማለት ነው። ቀጥታ በታክሲ ነው ያስገቡት እና እዚሁ መዋጢን ነው የሚገርማቸው። የፈለገ መዋጢን ብትሆን፣ የፈለገ ብትሆን ማለት ነው በእህታቸው አይደራደሩም። ቀጥ ብለህ እንድታያቸው አይፈልጉም። ይሞቱላታል ለእህታቸው። ከዚያ በኋላ እናሉት እና በታክሲ ወሰዱት። ወላሂ ከጥቅም ውጭ አድርገውታል ልጁን አለኛ። ምንም በቃ እንዳያገለግል ነው ያደረጉ።
እሺ አሁን ልጁ ምንድን ነው ማድረግ ያለበት? አሁን እናትየው አልቅሳ ስትለምነው
መርሀባ አንድ ይሄን ነገር ልንገራችሁ። ወላሂ ኢትዮጵያ ላይ እንዲህ አይነት እና በጣም መጥፎ ነው። ወላሂ ላዚ ሁሉም ሰው እንዲህ አይነት ነገር እንትን ቢል ማለት ነው። ቀጥታ ያንን እንዲህ እኔ ብዙ አውቃለሁኝ። እንዲህ የሆነ ልጅቱ ምናምን ይገናኛትና ምናምን እህቱ እንደሚወቅሰው አብዛኛው የኢትዮጵያ ሰው ማለት ነው። አንቺ አሁን አንቺ ህፃን አይደለሽ በዚህ ጊዜሽ እንዳው ምናምን ብሎ ይህ ታባሽ እንትን ብለሽ ነው ብሎ እሷን ይገርፋታል። ያ ቀጥታ ልጁን አሳይ በላት እንጂ ይሄዳል። እንዲህ አይነት ጀግንነቱ እህቱ ላይ ምናምን በቃ እሺ። ሴቶችን ባለጌ ናቸው። አዎ ናቸው። ይህን እንትን ያለች በዚህ በ16 ዓመቷ
ማድረግ ያለበትስ ምንድን ነው?
እሺ የትኛው ልጅ ይሄ መተባበሩ በጣም ከባድ ወንጀል ነው። አስወርዳ ከሆነ በዚህ ልጅ ተባብሯት በጣም ከባድ ወንጀል ሰርተዋል። ሊተባበር አይገባም ነበር በዚህ ጉዳይ ላይ ማስወረድ በጣም ከባድ ኃጢአት ነው። እንግዲህ እዚህ ላይ ከምንም አረገዘች ከምንም ማለት ነው። እች ልጅ ወዳ ነው ያረገዘችው። ተደፍራ ቢሆን የዛኔ ዑለሞች የተደፈረች ልጅ ማስወረድ ትችላለች የሚል ቀውል አላቸው፣ ንግግር አላቸው። ነገር ግን እች ልጅ እንደዛ አይደለም። በህይወቷ ላይ አስጊ ነው፣ ለህይወቷ በቃ አደጋ ነው። ብትወልድ ይሄንን ልጅ መቋቋም አትችልም፣ ትሞታለች ካሉ ዶክተሮች፣ ሁለትና ሶስት ዶክተሮች እንደዚያ ከወሰኑ የዛኔ ማስወረድ ይፈቀድላታል። ከዚያ ውጭ ግን ያለምንም ምክንያት እንዲህ ማስወረድ አይቻልም። ልጁ ምንም ወንጀል የለውም። ወንጀሉ የልጅቱና የልጁ ነው። ስለዚህ ልጁን መግደል አይቻልም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق አለ። ልጆቻችሁን አትግደሉ ብሎ ነው የተናገረው። የሚገርማችሁ አታስወርዱ የሚል አታገኙም ቁርአን ላይ። ሁለት ቦታ አላህ ተናግሯል ስለማስወረድ። ነገር ግን ማስወረድ ብሎ ሳይሆን የገለጸው መግደል ብሎ ነው የገለጸው። ግልጽ ነው አይደለ? ልጅን ማስወረድ ከመግደል ስለሚቆጠር ማለት ነው። ወላ ተቅትሉ አውላደኩም አለ፣ ልጆቻችሁን አትግደሉ። ሱረቱል አንዓም ላይ እና ሱረቱ ኒሳ ላይ። እንደ አጠቃላይ ልጅን ነፍስ ከተዘራበት በኋላ ማስወረድ የሰው ህይወት የማጥፋት ያክል ነው ከአላህ ዘንድ። ነፍስ ተዘርቶበታል፣ ኸላስ ሰው ሆኗል። ስለዚህ ማስወረድ አይቻልም። በልጅቱ ህይወት ላይ አደጋ ነው እስካልተባለ ድረስ።
የ2 ወር ነው።
እሺ የሰው ነፍስ ተዘርቶ ማን ነው የሰው ቅርጽ ይዟል አልያዘም? ይሄ ነገር ሲወርድ ወይንስ አልያዘም? የረጋ ደም ነው አይደለም? እንደዚህ እስትግፋር ማድረግ አለባት፣ ተውበት ማድረግ አለባት። ዳግም ወደዚህ አይነት ኃጢአት ላትመለስ። ግልጽ ነው አይደል? ነገር ግን ነፍስ ተዘርቶበት ከሆነ የተወረደው ያወረደችው በተለይ 4 ወር ከሞላው በኋላ ነፍስ ይዘራበታል። የዛኔ 2 ወር በተከታታይ መጾም ይጠበቅባት ነበር። እንዲሁም ይህን ካልቻለች ለ60 ድሃዎች መመገብ ወይንም 90 ኪሎ ሩዝ ወይ የሆነ ከአካባቢዋ ከሚበላ ነገር ገዝታ መስጠት። እሺ እና ሁሉም ኢስትግፋር ያድርጉ፣ የተባበራትም እሷም ተውበት ያድርጉ። በጣም ከባድ ወንጀል ነው። ተውበት ደግሞ ሶስት መስፈርቶች አሉት። እነዚህን መስፈርቶች ሊያሟሉ ይገባል። አንደኛ الندم على ما مضى፣ ባለፈው ኃጢአት መጸጸት። ይህንን በመስራቷ ወደ አላህ ስብሐነሁ ወተዓላ ተውበት ልታደርግ ልትጸጸት ይገባል። الندم መጸጸት፣ ያን የሰራችውን ባስታወሰች ቁጥር በቃ ያ ነገር ሊበላት ይገባል፣ ውስጧ ልትጸጸት ይገባል። እሱም እንዲሁ እንድታስወርድ የተባበራት ሰው ማለት ነው። ሁለተኛ ደግሞ አልኢቅላዕ፣ ከእንደዚህ አይነት ኃጢአት ኸላስ ማቆምና መቆጠብ፣ ዳግም ያንን ኃጢአት አለመስራት። እንደዚህ አይነት ቦታ ላይ ከሆነች ከዚያ ቦታ መወገድና መተው። ሶስተኛው መስፈርት ምንድን ነው?
العزم على عدم العودة إلى ذلك الذنب፣ ወደዛ ኃጢአት ዳግም ላለመመለስ መወሰን። ሁለተኛ አምላኬ ወደዚህ ኃጢአት አልመለስም፣ ምህረት አድርግልኝ خلاص። እሺ፣ እና እነዚህን ሶስቱን መስፈርቶች ሊያሟሉ ይገባል።
Okay፣ ሁሉም የተባበረም ሁሉም ይህንን መስፈርቶች ማሟላት አለባቸው ማለት ነው።
አዎ፣ ምክንያቱም ከባድ ወንጀል ነው ማስወረድ። አላህ ስብሐነሁ ወተዓላ ከከባባድ ወንጀል ነው የጠቀሰው። ልጅን ማስወረድ ከባድ ወንጀል ነው። እሺ፣ ጽንስን ማስወረድ ከባድ ወንጀል ነው። እሺ። ألا تشركوا به شيئا وبالوالدين إحسانا قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقكم وإياهم ولا تقربوا الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله بالحق ذلكم وصاكم به لعلكم تعقلون። እሺ።
ሰላም አለይኩም።
ወአለይኩም ሰላም። ከምሰራበት ቤት ውሻ አለ፣ ምን ላድርግ ትላለች። እቹ በይ ወደ አንቺ ከመጣብሽ ሊነክስሽ ምናምን። እሺ።
እኔ ጥያቄ ነበረኝ በአባቴ ጉዳይ ማለት ነው። አባቴ ከልጅነት እኔ በትንሽ እንደነበርኩ ማለት ነው፣ በእኔ እድሜ ነው እናትና አባቴ የተለያዩት እና ከዛን ጊዜ ጀምሮ አባቴ እንደማይፈልገን ነው የሚናገረው ማለት ነው። እኛ አምስት ነን ማለት ነው። እና እኛ ግን አንድ ቀንም እኛ እሱን ጠልተነው አናውቅም። በክፉ ነገርም እንትን አናየውም እሱ ማለት ነው። እሱ ግን ይጠላናል፣ ሁላችንንም ነው የሚጠላን አንድ ላይ ማለት ነው። እና እሱ ብቻ ሳይሆን ቤተሰቦቹ፣ ሙሉ ቤተሰቦቹ ልጆቻቸው ራሱ ከኛ ጋር አብረው እንዲበሉ እናንትን እንዲሉ አይፈልጉም። ይሄ ሁሉ እናታችንን ስለሚጠሉ ማለት ነው። እና እኛም አባታችን ነው ወልዶናል በሚል ከእሱ ጋር ባንሄድም ያው ቅርብ ለቅርብ ስለሆነ ያለ ነው ደግነቱን